የአደም ልጅ ይሰድበኛል አለ አላህ። አንተ የዓለማት ጌታ ሆነህ ሳለ እንዴት ይሰድቡካል አሉ። ልጅ አለክ ይለኛል። ክርስቲያኖች ለአላህ ልጅ አለው ይላሉ። ክርስቲያኖች ኢየሱስ የአላህ ልጅ ነው ይላሉ። አላህን ይሰድባሉ፣ ጌታቸውን ይሰድባሉ። ከዛም እንኳን አደረሳችሁ ልንላቸው ነው? በምንድን ነው እንኳን አደረሳችሁ የምንላቸው? በጌታ ልደት በኩፍር ነው እንኳን አደረሳችሁ የምንላቸው? እንኳን ደስ ያላችሁ ዛሬ ጌታችሁ ተወልዷል። ይህ በአላህ መካድ ሆኖ ሳለ እንኳን ደስ ያላችሁ ዛሬ የአላህ ልጅ የተወለደበት ቀን ነው እንበላቸው? በክህደት ደስታችንን እንግለጽላቸው? ይህ እንዴት ይሆናል? ኢብኑል ቀይም ረሒመሁላሁ ተዓላ እንዲህ ይላል፣ ጌታን የከተተ ቀብር ምን ይደንቅ! በጣም አስደናቂው ጌታን ያረገዘ ሆድ ነው። ደም እየተመገበ 9 ወር እዚያው ጨለማ ውስጥ ቆየ። ይበላል፣ ይጠጣል፣ ከዛም የእነዚህን አስገዳጅ ይፈጽማል። አምላክ ይህ ነውን? ሊሆን አይችልም መቼም። ሙስሊም በእምነቱ ሊኮራ ይገባዋል፣ በሃይማኖቱም ሊኮራ ይገባዋል። ይህ ከመዋደድ አንጻር ምንም እንከን አያመጣም መቼም። ዓመት በዓላቸውን እንኳን አደረሳችሁ አለማለትክም ምንም አያስከፋቸውም። አንዳንድ ሰው በዓላቶቻቸውን እንኳን አደረሳችሁ ካላልክ አንተን ጽንፈኛ አድርጎ ያስብሃል፣ አጥባቂ አድርጎ ያስብሃል። አንተ ሌሎችን የማትወድና የመሳሰሉ ጸያፍ ቃላቶችን ይጠቀማል። ይህ ምንም ትክክል አይደለም። ይህ ፈጽሞ ልክ አይደለም። ደስ እንዲላቸው ብለን ከዲናችን ዝቅ ብለን የአሳማ ስጋ እንበላለን? እንዲወዱን ብለን መጠጥ እንጠጣለን? ይህ እምነት ነው። ይህ ዲን ነው። በክህደት እንኳን አደረሳችሁ ልንላቸው አይፈቀድልንም። በመሰል ጉዳዮች ልንጋራቸው አይገባም። ሰውየው ጽንፈኛ ነው መባልን የሚፈራ ከሆነ የአሳማ ስጋ ይብላ ታዲያ፣ መጠጥ ይጠጣ ታዲያ። እነሱ በዚህ ቅር አይላቸውም። ወላሂ መቼም ቅር አይላቸውም። ወደ ሀገራቸው ሄደናል፣ እንደውም በተቃራኒው ናቸው። ሙስሊም መሆንህን ካወቁ የአሳማ ስጋ አያቀርቡልክም፣ መጠጥ አያቀርቡልክም። እንደውም ይቅርታ ይጠይቁሃል። አልፎም መጠጥና የአሳማ ስጋ ብታዛቸው ያስታውሱካል። ይህ መጠጥ ነው፣ ይህ የአሳማ ስጋ ነው፣ አንተ ደግሞ ሙስሊም ነህ አይሆንክም ይሉሃል። ልክ እንደዚሁ በዓላቶቻቸውን እንኳን አደረሳችሁ ማለትን የከለከለህ ሃይማኖትህ እንደሆነ ካወቁ መቼም አያዝኑም። ኸምር አለመጠጣትና ኺንዚር አለመብላትን እንደተቀበሉ ሁሉ ይህንንም ይቀበሉሃል። አታድበስብሱ፣ አታቀዝቅዙ። ሃይማኖታችንን በግልጽ እንተግብር። በግልጽ ሙስሊሞች ነን እንበል።
أفضل صديق لك هو القرآن الكريم. هذا الصديق لا يتخلى عنك أبدا، ويدافع عنك يوم القيامة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى في محكم تنزيله: أعوذ بالله السميع العليم من الشيطان الرجيم، بسم الله الرحمن الرحيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. وقال النبي صلى الله عليه وسلم: قل آمنت بالله ثم استقم. رئيس الحفلة،